ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። ባለፈው ሳምንት ዝግጅታችን ወረቀት ከተረፈ ምርት የሚል ፕሮግራም ይዘን መጥተን ነበረ። ከተለያዩ ተረፈ ምርቶች ለምሳሌ እምቦጭን እንደ አንድ ተረፈ ምርት ብንወስደው የሳር ገለባ፣ የዳጉሳ ገለባና የተለያዩ የሩዝ ገለባንም ጭምር በአንድ ላይ በመሰብሰብ በመፍጨት ወረቀት የሰሩ ወጣቶችን ከባህር ዳር ዩኒቨርሲቲ ጋብዘን ነበረ። ዛሬ ደግሞ ሌላ ርዕሰ ጉዳይ ይዘን መጥተናል። ርዕሰ ጉዳያችን የሚሆነው በዩክሬን ራሽያ ላይ ጦርነት ላይ የሚጠቀሙትን የተለያዩ ቴክኖሎጂዎች አሉ። ያ ቴክኖሎጂ ምንድን ነው? የተለያዩ ነገሮች አሉና ወደ አራት አምስት ክፍሎችን ከፋፍለን ወደ እናንተ እናደርሳለን። መጀመሪያ ግን እንደተለመደው ፕሮግራማችን ወደ እናንተ ስናደርስ አጫጭር መረጃዎች ይኖራሉ። እነሱን መረጃዎች አደርሳችኋለሁ። ፕሮግራሙን እየመራው ከእናንተ ጋር ቆይታ ማድረገው ተሾመ አበበ ነኝ። ወደ መጀመሪያው መረጃ እንለፍ። የመጀመሪያው መረጃ ዛዮን ሳይበር የሚባል ቴክኖሎጂ ነው። ይህ ቴክኖሎጂ እንግዲህ bike ነው ወይም ደግሞ ብስክሌት ብለን የምንጠራው አይነት የቴክኖሎጂ አይነት ነው። እስከ 50 miles per second መጓዝ የሚችል የቴክኖሎጂ አይነት ነው። እንደ ብስክሌትም ልንጠራው የምንችል ነው፣ ግን ለየት ያለ ቅርጽና ይዘት አለው። መብራቱ LED ነው። በጣም ቆንጆ የሆነ እስከ 72 ቮልት ባትሪ capacity ያለው የቴክኖሎጂ አይነት ነው። እንግዲህ ቴክኖሎጂዎች ከቀን ወደ ቀን እያደጉ ከፍ እያሉ እየመጡ ያለበት ሁኔታ ነው ያለው ማለት ነው። ሁለት ሰዎችን ማስቀመጥ የሚችል ቴክኖሎጂ ነው። ብስክሌት ቢሆንም ሁለት ሰዎችን ሊያስቀምጥ ይችላል። በተጨማሪም ደግሞ ሌሎች ብስክሌቶችና ሞተሮች ላይ ያሉት ነገሮች እዚህ ላይ የሉም። ለምሳሌ እንደ gear አይነት ነገር የለውም ማለት ነው። በጣም ተራቆ የመጣ የቴክኖሎጂ አይነት ነው። በጥንካሬ ደረጃም ስንመለከተው ደግሞ efficient ወይም ደግሞ ጠንካራ የሚባል አይነት የቴክኖሎጂ አይነት ነው። ደረጃው ላይ እንደምትመለከቱት መንቀሳቀስ የሚችል፣ መጋለብ የሚያስችል ቴክኖሎጂ ነው። ይሄን አደረስን። ዋጋው ደግሞ ወደ 4950 የአሜሪካን ዶላር የተቆረጠለት የቴክኖሎጂ አይነት ነው ማለት ነው። እንግዲህ ዛዮን ሳይበር የተባለው ቴክኖሎጂ ማለት ነው። ወደ ሁለተኛው ቴክኖሎጂ አልፋለሁ። በተለይም ደግሞ racing የመኪና ውድድር የምትወዱ ሰዎች ካላችሁ ይህ ቴክኖሎጂ ለእናንተ ይሆናል ማለት ነው። የምትወዱ ሰዎች ካላችሁ ይህን ቴክኖሎጂ ብትመለከቱ መልካም ነው። RS 30 የሚባል ቴክኖሎጂ ነው። Multi functional የሆነ ቴክኖሎጂ ነው ያለው። እግሮቹ በጣም በሚገርም ሁኔታ የተሰሩ ናቸው። ፔዳሉ የሚገርም ነው። ABS የሚባል ቴክኖሎጂ የተጠቀመበት ነው። እንግዲህ ምስሉ ላይም እንደምትመለከቱት ፍሬንና ፍሪሲዮን ላይ በጣም የ racing መኪናዎች በጣም ከፍ ብሎ ነው ሊሰራላቸው የሚገባ። ምክንያቱም በየጊዜው ፍሬን ይይዛሉ፣ በየጊዜው ፍሪሲዮን ይጠቀማሉ፣ በየጊዜው ነዳጅ ይጨምራሉና ጠንካራ መሆን አለበት የሚል ነገር ነው። በተጨማሪም 900 ዲግሪ መሽከርከር ይችላል። ምን ማለት ነው? ሶስት ጊዜ መሽከርከር የሚችል የቴክኖሎጂ አይነት የተገጠመለት ነው። 170 በ normal ደግሞ 170 ዲግሪ መሽከርከር የሚችል የቴክኖሎጂ አይነት እንደሆነ ነው እንግዲህ RS 30 የወጣው ማለት ነው። በጣም የተወደደ ቴክኖሎጂ ነው ማለት ነው። ቀጣይ ደግሞ ከጽዳት ጋር የተያያዘ ቴክኖሎጂ ነው የምንመለከተው። በተለይም ደግሞ ኮሮና ቫይረስ ከተከሰተ በኋላ የተለያዩ የ UV ቴክኖሎጂዎች መጥተው ነበረ። በተለይም ቻይና ይህን የኮሮና ቫይረስን ለመከላከል UV ቴክኖሎጂን ተገልግለዋል በየቤታቸው የኮሮና ቫይረስን ለማጥፋት ማለት ነው። ይህ ደግሞ surface soap UV ይባላል። UV እንግዲህ ማለት ultraviolet ray ዎችን ነው የሚጠቀመው። በዚህ አማካኝነት የተቀመጡትን ቫይረሶች እና ባክቴሪያዎች በቀላሉ ሊያጠፋ የሚችል፣ እስከ 99% ሊያጠፋ የሚችል ቴክኖሎጂ ነው። በእጅ የሚያዝ portable ነው። ሌላ ቦታ ይዞ መንቀሳቀስ የሚያስችል multi functional የሆነ የጽዳት ማጽጃ ነው። በኮምፒውተር ላይ፣ ቤታችን ላይ፣ መኪና ላይ፣ ማንኛውም ቦታ ላይ የሚቀመጠውን የቫይረስ ወይም የባክቴሪያ ያለባቸውን ቦታዎች ማጥፋት የሚያስችል ቴክኖሎጂ ነው። በጣም ቆንጆ ከተባሉት ውስጥ ተርታ የሚሰለፍ ነው። 199.99፣ almost $200 ዋጋ የተቆረጠለት ነው። ቻርጅ ይደረጋል። እንደምትመለከቱ እንግዲህ የራሱ የሆነ ቻርጀር አለው። USB charger ነው። በዚህ አማካኝነት ቻርጅ ተደርጎ የምንፈልገው ቦታ ላይ እየሄድን ማጽዳት የምንችልበት ቴክኖሎጂ ነው። ቀጣይ ወደ አራተኛነት ደረጃ ላይ ያስቀመጥነው ዲኮድ ይባላል። Convertible and multi functional የሚባል የቴክኖሎጂ አይነት ነው። ቦርሳ ነው። ቦርሳ ደግሞ ምን ቴክኖሎጂ ይባላል ልትሉ ትችላላችሁ። ቦርሳው ውሃ ወደ ውስጥ አይገባበትም ወይም ደግሞ waterproof polyester የሚባል ቴክኖሎጂ የተገጠመለት ነው። ውስጡ ደግሞ በጣም ለስላሳና ምንም ነገር ሊያልፍበት የማይችል ነው። ለምሳሌ ላፕቶፕ ይዘን ልንንቀሳቀስ እንችላለን። ስልካችንን ልናስቀምጥ እንችላለን። በተለያዩ የእርጥበት ነገሮች ሊጎዳ ይችላል። ይህ ቴክኖሎጂ ግን በቀላሉ ወደ ውስጥ መግባት እንዳይችል ተደርጎ የተሰራ ነው። ዋጋውም ቀለል ያለ ነው። ወደ $89 የተቆረጠለት ነው ማለት ነው። መጨረሻ ላይ ያስቀመጥነው ቩ ይባላል። ይህ ደግሞ ያው ካሜራ ነው። ከዚህ ቀደም የተለያዩ ካሜራዎችን ወደ እናንተ አደርሰንላችኋል። ይህም ደግሞ ለየት የሚያደርገው በምንፈልግበት ቦታ ላይ ቪዲዮዎችን ለመቅረጽ፣ በተለይም ደግሞ ከአይን ጋር ያለን ንክኪ፣ ከአይን ጋር ያለን ትይዩ በቀላሉ understand ሊያደርግ የሚችል የቴክኖሎጂ አይነት ነው። ወይም ደግሞ በእንግሊዝኛው አጠራር mimic የሚባል አጠራር አለው። ከአይናችን ጋር ቀጥታ communicate በማድረግ ራሱ rotate ያደርጋል። እስከ 180 ዲግሪ ድረስ በቀላሉ ይዞራል ማለት ነው። ለመጀመሪያ ጊዜ የተሰራ 3D እና 360 ዲግሪ መንቀሳቀስ የሚችል፣ በተጨማሪም በቪዲዮ ደረጃ ደግሞ 4K ካሜራ መቅረጽ የሚያስችል፣ በቀጥታም ደግሞ ከዋይፋይ ጋር በማገናኘት ከምንፈልጋቸው device ኦች ጋር በማገናኘት ቪዲዮዎችን share ማድረግ እንችላለን ማለት ነው። ይህም ደግሞ 249 የአሜሪካን ዶላር የተቆረጠለት ቴክኖሎጂ ነው። እንግዲህ ተመልካቾቻችን፣ እነዚህን አምስት ቴክኖሎጂዎች ለማሟሻ ያህል ወደ እናንተ አድርሰናል። ቀጣይ ደግሞ እንግዲህ ዓለማችን ወደ ጦርነት ከገባች ቆይታለች። በተለይም ደግሞ ራሻና ዩክሬን ላይ የተለያዩ ጦርነቶች እየተካሄዱ ነው ያሉት። ወደዛ እንመጣለን። ፕሮግራሙን ከእናንተ ጋር የምናደርሰው ተሾመ አበበና አማራ አድማሱን። አሜን፣ እንዴት ነህ?
እንዴት ቆየ?
አለን። እንግዲህ ያው መረጃዎችን አደረስኩ።
አዎ፣ መልካም። በነገራችን ላይ በተለይ ለባህር ዳርና አካባቢው ላለ ተመልካች፣ እንደ ሐዋሳ፣ አዳማ ያለ ብስክሌት ለሚዘወተርበት አካባቢ የመጀመሪያው ቴክኖሎጂ የብስክሌት ቴክኖሎጂ በጣም የሚያጓጓም አይነት ነው። ምነው በመጣ በተጠቀምንበት፣ ሁለት ሰው ሆነ በዛን የመሰለ ዘመናዊ ብስክሌት መሽከርከር እንግዲህ በጣም አስደሳች ነው። ወደፊት ይመጣል ብለን ተስፋ እናደርጋለን።
እንግዲህ ብስክሌት የመዳከም ነገር ነበር፣ በተለይም ደግሞ ባህር ዳር ላይ። አሁን በየወሩ የእግር ጉዞም እየተደረገ ነው። ብስክሌት እንጠቀም የሚል motto ም እየተንቀሳቀሰ ነው ያለው።
ስለዚህ ቴክኖሎጂ ጥሩ መረጃ ነው ለመውሰድ እንችላለን። በእለቱ እንግዲህ በዋናነት ልንወያይ ያሰብነው የራሽያ ዩክሬን ጦርነትና ቴክኖሎጂ ላይ ነው። እንግዲህ 6 ሳምንታትን አስቆጥሯል ይህ ጦርነት ከተቀሰቀሰ። ጦርነት እንደሚታወቀው ብዙ ቴክኖሎጂዎችን ወደ ግንባር በማምጣትና በመጠቀም ይታወቃል። በተለይም ወታደራዊ ቴክኖሎጂዎችን ማለት ነው። የመከላከያ የምርምር ተቋማት ደግሞ ሁሌም የቴክኖሎጂ incubator center በመሆኑም ጭምር የሚታወቁ ናቸው። እንግዲህ በዚህ በራሽያና ዩክሬን ጦርነት ላይ በተግባር እየዋሉ ያሉ ቴክኖሎጂዎች ምንድን ናቸው? መረጃ ለመሰብሰብ ወይም ለስለላ ጥቅም ላይ የዋሉ ቴክኖሎጂዎች አሉ። ለፕሮፓጋንዳ ወይም ደግሞ disinformation ጥቅም ላይ የዋሉ ቴክኖሎጂዎች አሉ። በቀጥታ ለውጊያው ጥቅም ላይ የዋሉ ቴክኖሎጂዎች አሉ። ችግር ፈቺ ሆነው በራሳቸው በዩክሬናውያንም እንደ application የተሰሩ አዳዲስ ቴክኖሎጂዎች አሉ። እነዚህን ነው እንግዲህ እንደ መነሻ አድርገን የምንወያየው። በነገር ላይ እንደው አጋጣሚ እንደው እንደ መነሻ የምናንሳው ከተባለ በአንድ ወቅት አሜሪካኖች የኔቶ ኮሶቮ crisis የሚባል ጦርነት ውስጥ እጃቸውን አስገብተው ነበር። ዩጎዝላቪያ ውስጥ የምትገኝ ኮሶቮ የምትባል ቀጠና፣ እዛ የሚኖሩ ትውልድ አልባናውያን የራሳቸውን ሉዓላዊ ሀገር ማግኘት አለባቸው በሚል የተነሳ ግጭት ነውና እዛ ላይ አሜሪካኖች አንድ ለመጀመሪያ ጊዜ ውጊያ ላይ የዋሉት የጦር ጀት ነበረ። ብዙ ጊዜ እንግዲህ አሜሪካኖች እንደሚታወቀው private contractor ኦች ናቸው የጦር አውሮፕላን የሚያመርቱትና የአውሮፕላን ገና በመጀመሪያ ሙከራው ተመቶ ወደቀ። ግን ምንድን ነበረ specification ኑ? በፍጹም ከራዳር እይታ ውጭ የሆነ፣ በጣም በፍጥነት የሚበርና በቀላሉ የማይመታ የሚል ነበርና አሜሪካኖች ተናደው ይህ አውሮፕላን እንዴት ሊመታ ቻለ ሲሉ ዩጎዝላቪያዎች አይ ይቅርታ፣ እኛም ሳናየው ነው የመታነው የሚል ምላሽ የሰጡበት ነገር አለና ጦርነትና ቴክኖሎጂ ብዙ ነገር አለው፣ ብዙ ነገር ይዟል። ይህን ተከትሎ እንግዲህ አሁን በተለይ በራሽያና ዩክሬን ጦርነት ላይ ብዙ አይነት ቴክኖሎጂዎች እያየን ነው። ከመረጃ መሰብሰብ ጥቅም ላይ ከዋሉት እንነሳና እንግዲህ አንዱ ሳተላይት ነው።
ሳተላይት ነው። እንግዲህ ሳተላይትን ስናነሳ ብዙ ነገሮችን መሰብሰብ የሚቻል ነው። የእኛም ሀገር ሳተላይት አምጥቃለች ባለፈው አመት ማለት ነው፣ የተለያዩ መረጃዎችን ለመሰብሰብ ማለት ነው። ጦርነትን ስንመለከት ግን ብዙ ነገሮችን መመልከት ይቻላል እና ምስልም አለን። ምስሉን እየተከታተልን ነው እንግዲህ።
በነገር ላይ አሁን የሚገርመው ነገር ምንድነው? ከዚህ ቀደም በነበሩት ጦርነቶች በጣም ትልቁን ስፍራ የሚይዘው የሰው ልጅ ስለላ ነበር፣ human intel የምንለው ነው። ሰላዮች ወደ ጠላት ቀጠና ሰርገው ገብተው risk ወስደው የጠላትን እንቅስቃሴ፣ የጦር መሳሪያ ዝውውር፣ ሌሎቹንም ነገሮች መረጃዎች ይወስዱ ነበር። አሁን የሳተላይት ቴክኖሎጂ መምጣት በተለይም የጦርነቱ እንቅስቃሴ ምን ይመስላል፣ ወታደራዊ እንቅስቃሴዎች ምንድን ነው የሚመስሉት፣ ከየት ወዴት ጦር እየተንቀሳቀሰ ነው፣ ምን አይነት መሳሪያ እየተንቀሳቀሰ ነው፣ ምን አይነት ጥቃት ደርሷል፣ ምን አይነት ውድመት ተከትሏል የሚሉትን ነገሮች በሙሉ ከሳተላይት ምስል መውሰድ መቻሉ
እዚህ ቪዲዮ ላይ እንግዲህ ስንመለከት ምን ያህል የራሻ ቴክኖሎጂ ከፍ እንዳለና በሳተላይት በመከተል ብዙ ቦታዎች ላይ perfect የሆነ ምት በመምታት ማለት ነው። አሁን Western የምንላቸው እና አሜሪካን civilian attack አድርገዋል ምናምን የሚል እኛ ሀገር የነበረው የህልውና ዘመቻ ላይም ጦርነቱ ላይ ያየነው ነገር ነው። የሆነ side ያደርጋሉ Western ኖች ማለት ነው። እዚህ ጋር ወደ ዩክሬን side አድርገዋል። የተመቱት ቦታዎች ላይ civilian attack ተደርገዋል ነው የሚል። ብዙ ቦታ ግን በምንመለከትበት ጊዜ የሚፈልጉትን target ሲመታ ያሳያል ምስሉ እንግዲህ።
አዎ፣ የሳተላይት እንቅስቃሴውን በዋናነት እንግዲህ አንዱ በጣም በትልቁ የተጠቀሙበት መረጃ መሰብሰብ ላይ ነው። ምዕራባውያን በተለይ የተከታተሉ እግር በእግር የራሽያን እንቅስቃሴ ለዩክሬን መረጃ በመስጠት የጠላት እንቅስቃሴ ምን ይመስላል የሚለው መረጃ በማቀበል ረገድ ሰፊ ጥቅም ላይ አውለውታል። ሌላው እንግዲህ በጣም ገራሚው ነገር ቲክቶክ ነው። ቲክቶክ አሁን ላይ በጣም ተወዳጅ ማህበራዊ ሚዲያ እየሆነ መጥቷል። ብዙ አዝናኝ አስደሳች ነገሮች የሚተላለፉበት ሆኗል። ግን በዚህ ጦርነትም ደግሞ አንዱ ተሳታፊ ቴክኖሎጂ ሆኖ የመጣ ቴክኖሎጂ ነው። Social media ዎች በጠቅላላ እነ ትዊተርን ጨምሮ ማለት ነውና የቲክቶክ ቪዲዮዎች የሐሰት ፕሮፓጋንዳም ለማስተላለፍ ጥቅም ላይ ውለዋል። በተመሳሳይ ሁኔታ ደግሞ የጠላትን እንቅስቃሴም ቀርጸው በማስተላለፍ አሁን ጦሩ እዚህ ደርሷል፣ አሁን እንደዚህ አይነት እንቅስቃሴ እዚህ አካባቢ አለ ብሎ በየአካባቢው አሁን ስማርትፎን ያለው ሰው ሁሉ ራሱን ችሎ አንድ ሰላይ ሆኗል ማለት ይችላል። እንደ ድሮ አንድ የስለላ ባለሙያ የሆነ አይነት ሬዲዮ ወይ የሆነ አይነት የተለየ ነገር ይዞ ተደብቆ የሚያስተላልፈው መረጃ አይደለም።
የ communication መሳሪያ ነው።
የ communication መሳሪያ
Communication መሳሪያ ስለሆነ መልእክት ለማስተላለፍ ያን ነገር ይጠቀማል።
ቪዲዮ አለ፣ ኢንተርኔቱ አለ፣ ድምጹ አለ።
እጃችን ላይ ስልክ አለ፣ ኢንተርኔት አለ። በዚህ አማካኝነት የምንፈልገውን ነገር በቀላሉ ማስተላለፍ እንችላለን። እኛ ሀገር ላይም የተመለከትነው ነገር ነው። Fake news ኦች ብዙ ነገሮችን ሲያደርጉ ነበረ። Social media ላይ ብዙ ነገር አውርተናል። ከአንተ ጋርም ስቱዲዮአችን ላይ ተገኝተን ለተመልካች ብዙ መረጃዎችን አድርሰናል። ምክንያቱም social media ነው ብዙ ነገሮችን እያስተላለፍንበት የምንገኘው። ዛሬ ቪዲዮውን እንቀርጻለን። በቀረጽነው ቪዲዮ አማካኝነት ይሰራጫል ማለት ነው። ቲክቶክ ላይ የወጣው ቪዲዮ ይሄን ነው የሚመስለው። እንግዲህ አማራ
አዎ፣ የተለያዩ ቲክቶክ እንደውም ይሄኛው አሁን ምን እያየን ያለነው ምስል በጣም ያስቃል። እንዲህ ወታደር የሚተኩሰው ለትራፊክ መብራቱ ነው እንዲህ እስኪባል ድረስ ኢላማ ያደረገው የሚመስለው የትራፊክ መብራቱ ነውና ለስላቅ ሁሉ የዳረገ ፎቶ ነበረ። እየተጋጠሙ ወይም እየተዋጉ ያሉት ከወታደር ጋር ሳይሆን ከዚህ ጋር ይመስላል የሚለው። ብዙ እንግዲህ እንደዚህ አይነት አዝናኝም ደግሞም ደግሞ በትክክል የተፈጸሙ መረጃዎችንም ጭምር እንግዲህ ለማስተላለፍ ጥቅም ላይ ውሏል። ትዊተርም በተመሳሳይ እንዲህ አይነት ምስሎችን በመስጠት ረገድ ትልቅ ተግባርን የተወጣ የማህበራዊ ትስስር ነው። በአጠቃላይ ግን ሁለት ነገሮችን ነው በተለይ ከማህበራዊ ሚዲያውንና ቴክኖሎጂን በመጠቀም አሁን ላይ ጦርነቱ ላይ እየዋሉ ነው ብሎ ያሰቧቸው። አንደኛው open source intelligence ወይም ደግሞ OSINT ይሉታል እነሱ፣ ያው ማሳጠር ይወዳሉ። እንደዚህ አይነት military ቋንቋዎች በብዛት abbreviate ይደረጋሉና ይሄኛው ምንድነው? ለምሳሌ አንድ ሰው የፌስቡክ account አለው። ፌስቡክ ላይ የሚለጥፈውን፣ share የሚያደርገውን፣ like የሚያደርገውን ዝም ብለህ ብትከታተል አንተ እንኳን አንድ የምታውቀውን ሰው pattern ኑን ለመገመት ትሞክራለህ። የሰው ምን ይወዳል፣ ምን ይጠላል፣ የፖለቲካ አቋሙ ምንድነው፣ እምነት ላይ፣ ጓደኝነት ላይ፣ ቤተሰብ ላይ የተለያዩ ነገሮችን የሚያንጸባርቀውን ነገር አይተህ ማየት ትችላለህ። ከዛ አልፎ ግን ይሄኛው ስለ ጦርነቱ የሚፖሰቱ ነገሮችን፣ የሚለጠፉ ነገሮችን፣ የሚጋሩ ነገሮችን በቪዲዮም ይሁን በምስልም ይሁን በድምጽ እነዛን በመጠቀም መረጃ መሰብሰብ አንዱ ይሄ ጦርነት ቴክኖሎጂው የሰጠው advantage ነው ተብሏል። እነሱ ነው እንግዲህ ከግልጽ የመረጃ መረቦች መረጃ የመሰብሰብ ነገር የተባለው። ሁለተኛው አዲሱ የመረጃ መሰብሰቢያ መንገድ ተብሎ የመጣው ደግሞ ማሽን ራሱ machine learning የሚሉት ቴክኖሎጂ መጥቷል። ያንተን የማህበራዊ ድረገጽ አጠቃቀምህን፣ የምትከተላቸውን፣ browse የምታረጋቸውን history ዎች፣ ሌሎችን የምታጋራቸውን ነገሮች በማጥናት ይሄ ሰው ምን አይነት ነገሮችን ይከታተላል፣ ምን አይነት information ያቀብላል፣ በምን አይነት መንገድስ እሱን በተለየ መንገድ ወደኛ advantage ፕሮፓጋንዳ ልንጠልፈው እንችላለን፣ ለኛ ጥቅም ልናውለው እንችላለን የሚለውን ማሽኑ ራሱ እንደ application predict ያደርግና የአንድን በተለይ demographically ለምሳሌ አንድ አካባቢ፣ አንድ ከተማ ያለው ህዝብ እንደዚህ አይነት pattern ነው በብዛት የሚያሳይ፣ እንዲህ አይነት pattern ነው በብዛት የሚከተለውና ከዚህ
social media ላይ interact ከሚያደርገው ተነስቶ ማለት ነው።
እውነት ነው። ከዛ ተነስቶ ምን አይነት ነገር እንጠቀም፣ ምን አይነት የፕሮፓጋንዳ መንገድ እንጠቀም የሚለውንም የሚያሳይ መንገድም ነው እንግዲህ አንዱ የተደረገው። ሌላው በዚህ ጦርነት አነጋጋሪ ይሆን ነበረ፣ ግን መከልከሉ አነጋጋሪ የሆነው ፔጋሰስ የተባለው የእስራኤሎች
እዚህ ጋር ወደዛ ከማለፋችን በፊት ዩክሬን ላይ የተሰሩትን application ኖች እንመልከታቸው።
መልካም።
የተወሰነ ነገር ማንሳት ይቻላል። እንግዲህ ዩክሬኖች በጦርነት ላይ በመሆናቸው ምክንያት የተለያዩ application ኖችን ሰርተዋል። እነዚህ application ኖች ደግሞ እነሱን ከአደጋ ሊከላከሉ የሚችሉ ናቸው። ከነዛ ውስጥ መካከል እንግዲህ Air Alert እና አያክስ System የተባሉ ሁለት application ኖች ናቸው develop የተደረጉት። እንደውም Air Alert በጣም የገረመኝ ነገር sleepless day የሚል ነገር ሁሉ አይቻለሁ። እዛው ዋሽንግተን ፖስት ላይ ነበር ይሄ ዜና የወጣውና sleepless day ሳይተኙ ነው ያደሩት።
በአንድ ቀን ነው የተሰራው application ኑ። ምክንያቱም በጣም ከባድ የሆነ የራሽያ የጦር አውሮፕላን ድብደባ ነበረ። እንግዲህ ከዚህ በፊት ለተለያዩ ነገር ማንቂያዎችን እንጠቀማለን፣ ለእንቅልፍ እንዳይጥለን alarm ሞልተን እንተኛለን ክላካችን ላይ። አሁን ግን ይሄ ድብደባ፣ የአየር ድብደባ በሚካሄድበት ሰዓት ከተሞች እንደሚታወቀው የአውሮፓ አብዛኛዎቹ ከተሞች ከአንደኛውና ሁለተኛ፣ በተለይ ከሁለተኛ የዓለም ጦርነት ጀምሮ የአውሮፕላንና የተፈጥሮ አደጋ ማስጠንቀቂያ alarm አላቸው። አሁን እኛ እዚህ ባህር ዳር ላይ ልክ የቴክስታይል ሰዓት ጠብቆ ሲጮህ በአብዛኛው የከተማው ክፍል እንደሚሰማው፣ ሌሎችም ከተሞች እንዳሉ እንደምትለው ልክ እንደዛ አደጋ ሲመጣ የተለመደ ነገር ነው። ይሄ ብቻ ግን በቂ አይደለም፣ እንቅልፍ ሊወስድ ይችላል። ስለዚህ እንቅልፍ ብትተኛም፣ ስልክህን እንኳን silent አድርገው ብትተኛም፣ አውሮፕላን አደጋ ሲመጣ በፍጥነት አንተን ጮሆ የሚያነቃ ቴክኖሎጂ ነው በአንድ ሌሊት የሰሩት።
አያክስ system የተባለው ብተኛ silent ብታደርገውም፣ አሁን ተመልካቾቻችን እዚህ ጋር የሚገርመው ነገር ምንድነው? ብዙ ጊዜ silent ካደረግን alarm ብናደርገውም በደንብ ላይሰማን ይችላል። ይሄኛው ግን በደንብ እንዲሰማ ብንተኛም silent ቢደረግም silent mode ላይ ብናደርገውም በደንብ እንዲሰማ አድርገው ነው ይሄን application develop ያደረጉት። በተጨማሪም ደግሞ 4 ሚሊዮን በቃ በአንድ ቀን ውስጥ አካባቢ 4 ሚሊዮን ህዝብ download አድርጎታል።
በጣም እንግዲህ ምናልባት በ application ታሪክ ትልቁም ሊሆን ይችላል። ያው የጦርነት ስጋት አለባቸው፣ የሞትና የህይወት ጉዳይ ስለሆነ በፍጥነት ነው ምላሽ የተሰጠው። ከዛ አልፎ እንግዲህ በመሸሽ ላይ ያሉ፣ በተለይ ከውጊያ ቀጠና እየወጡ ላይ ያሉ ሰዎች እንዴት በቀላሉ ክፍያ ሊፈጽሙ ይችላሉ የሚሉ እነሱን የሚረዱ የክፍያ system ኦችን፣ በትምህርት ገበታቸው የወጡ ተማሪዎች ከትምህርት እንዳይለዩ የሚያደርጉ application ኖችን፣ የህፃናት የሂሳብ ማስተማሪያን ጨምሮ የተለያዩ ችግር ፈቺ ቴክኖሎጂዎችም ጭምር የተፈጠሩበት ጦርነት ነው።
የሚገርም application ስለነበር ነው ወደ እናንተ ያደረስነው። ወደ ቀጣይ ወደ ፔጋሲስ ማለፍ እንችላለን። አሁን
እንግዲህ ይሄ መሳሪያ በዓለም ላይ በጣም እጅግ የሚገርም ትልቅ ኃይልና ጉልበሳ ጥቅም ላይ ሳይውል እየቀረ እጅግ በጣም ዘመናዊ የስለላ መሳሪያ ነው።
ስለላን ስታነሳ እንግዲህ ብዙ ነገሮችን ማንሳት ይቻላል። ለምሳሌ የባለስልጣናት ስልኮች፣ ላፕቶፖች፣ server ኦች hack ሊደረጉ ይችላሉ። የግለሰቦች ምን ያህል እኛስ አሁን ወደ እኛ ደግሞ እናምጣውና ምን ያህል እያንዳንዳችን የራሳችንን ስልክ ከዚህ ቀደም እንግዲህ ሀገራችን ጦርነት ላይ በነበረችበት በዚህ ላይም ደግሞ ሰሜኑ አካባቢ ላይ ጦርነት በነበረበት ጊዜ social media account ኣችን ምን ያህል ጠንካራ መሆን አለበት፣ password ኣችን ምን ያህል ጠንካራ መሆን አለበት፣ ኢሜይላችን ምን ያህል ጠንካራ መሆን አለበት፣ ስልካችን ደግሞ ምን አይነት የ security system ኦችን መጠቀም እንችላለን። ለምሳሌ በ finger በእጃችን በአሻራ፣ አሁን ብዙ ቴክኖሎጂዎች በአሻራ እየቆለፉ ነው ያሉት። Password በቁጥር ማስቀመጥ ይችላል። Pattern ኦች አሉ። ሌሎች የ security issue ዎችን ይጨመራሉ እና እንደዚህ ከፍ እንደ ፔጋሲስ ሳይሆን በ normal level እንኳን ራሳችንንም መከላከል አለብን ብዬ አስባለሁ። እዚህ ጋር
በነገር ላይ በጣም አይ ዞሮ ዞሮ እነዚህ ቴክኖሎጂዎች በነገር ላይ በጣም በሚገርም ሁኔታ አሁን ፔጋሰስ በጣም የሚገርመው ነገር እስራኤሎች ለአምባገነኖች የመሸጥ ችግር የለባቸውም። ምክንያቱም አምባገነኖች በብዛት የሚጠቀሙት የራሳቸውን ዜጎች ለመሰለል ነው ተብሎ ስለሚታሰብ አምባገነኖች ይህንን አይነት ጥያቄ በሚያቀርቡበት ሰዓት በመሸጥ ይታወቃሉ። ሆኖም ግን ለሌሎች ሀገራት ሌሎች ሀገራትን ለመሰለል ጥሪ በሚያቀርቡበት ወይም የግዢ ጥያቄ በሚያቀርቡበት ወቅት ግን በትክክል አጥንተውና
የዲፕሎማሲ issue ም ስለሚነሳ ነው።
አዎ፣ ምክንያቱም መረጃህን እንዲመነትፍ ለሌላ ሰው አሳልፈህ የምትሰጠው መሳሪያ ችግር ይፈጥራል። በነገር ላይ የስለላው ዓለም እጅግ በጣም የተወሳሰበ ነው። እንግዲህ እንደሚታወቀው አንድ ነገር በተፈጠረ ቁጥር ከእስራኤል ጎን አሜሪካን አለች እና አንዳንዴ እስራኤሎች ራሱ ሞሳድ ራሱ አሜሪካኖችን ሲሰልል agent ኦች ይያዛሉና እንደውም ሲቀለድ በዲፕሎማሲ ምን ይባላል፣ እንዴት እኛን ወዳጃችሁን ትሰልሉናላችሁ ሲሉ አይ ለምዶብን ነው አህሉ ሁሉ ይባላልና መረጃ የሚጠገብ ነገር አይደለም፣ ወዳጄ ነው የምትለው ነገር አይደለም። በተለይ የሀገራትን ብሔራዊ ጥቅም ከማስጠበቅ አንጻር ማለት ነው። የእነ አንጌላ ሜርክልን ስልክ ጠልፎ ሲያይ ሰማ እንደነበር ከዛሬ 2-3 ዓመት በፊት ታውቆ የጀርመኗ ትልቅ መራሄ መንግስትና ቻንስለር በጣም ዓለም የሚያከብራቸው አውሮፓን dominate አድርገው የኖሩ መሪ ምን ያህል ቀውስ አስነስቶ እንደነበር ይታወቃል። ዞሮ ዞሮ ግን እነዚህ ቴክኖሎጂዎች አሁንም የዚህ ጦርነት አካል ነው።
ከተያዘ የፕሬዚዳንት የነበሩት የአሜሪካ ፕሬዚዳንት የነበሩት ዶናልድ ትራምፕ ወደ ምርጫ በሚመጡበት ጊዜ የሂላሪ ክሊንተንን እጩ ፕሬዚዳንት የነበሩትን የእሳቸውንም የውስጥ የግል ኢሜይላቸውን መንትፎ ብዙ መረጃዎችን አውጥቶባቸው ምርጫውን እንዳያሸንፉ ሁሉ እንዳደረጋቸው ብዙ መረጃዎች ይወጡ ነበርና ከባድ የሆነ ነገር ነው። ምክንያቱም በአሜሪካን የምታክል ሀገር ፕሬዚዳንት ለመሆን ጫፍ ላይ የደረሱ ሰው በመረጃ ብቻ ወደኋላ ቀርተዋል።
ልክ እንደዚህ አይነት ነገሮች እንግዲህ እየፈጠረ ነው ቴክኖሎጂው። ሌላው የምናነሳው ነገር አሁን በቀጥታ ደግሞ ውጊያ ላይ እየዋሉ ያሉ የጦር መሳሪያዎች ደግሞ አሉ። በዚህ ጦርነት ታሪክ ውስጥ ታሪክ ቀያሪ ናቸው ተብለው ከሚታሰቡ ነገሮች መካከል እንግዲህ አንደኛው hypersonic የሚባለው መሳሪያ ነው። ይህንን ሚሳኤል ደግሞ እስኪ ትንሽ እያነሳን ደግሞ ስለሱም እናንሳ።
እንግዲህ hypersonic ሚሳኤል ወይም በተለይም ደግሞ በእነሱ አጠራር ኪንዝሃል ሚሳኤል የሚሉት ነው። ሚግ 31 የተሰኘው የነሱ የጦር ጀት የሚታጠቀው የሚሳኤል አይነት ነው። ምናልባት ምስሉንም እያየን ማውራት እንችላለን። የ hypersonic ብለን ስንል በትክክል የቃሉ ትርጓሜ ማለት አንድ ነገር ከድምፅ ፍጥነት በ5 እጥፍና ከዛ በላይ ሲፈጥን የሚሰጥ ስያሜ ነው። በአብዛኛው እንግዲህ ወደ 6174 ኪሎ ሜትር per hour በላይ መወንጨፍ የሚችል any ሚሳኤል hypersonic ሚሳኤል ነው ተብሎ categorize ይደረጋልና ይሄ ኪንዛል ሚሳኤል የሚባለው ሚሳኤል ወይም ደግሞ በምህጻረ ቃል KH 47 M2 የሚባለውን ሚሳኤል ታጥቆ የሚዘምተው ሚግ 31 K የተሰኘው የራሻ የጦር አውሮፕላን ነው። እንግዲህ ይሄ ሚሳኤል ለመጀመሪያ ጊዜ በነገራችን
ዳይሬክተራችን መስፍን የ hypersonic የሚለውን ቪዲዮ እሱን እያሳየን እንቀጥላለን። ምክንያቱም ምስሉ ላይ ስንመለከት ምን አይነት ሚሳኤል ነው የሚለውን እናነሳለን። ራሻ በ2018 ዓ.ም ያበለጸገችው መሳሪያ ነው። እንግዲህ ይህን መሳሪያ የተለያዩ ሀገሮች እንደ ህንድ እና የተለያዩ ሀገሮች ይህን ቴክኖሎጂ አበልጽገውታል። ግን ወደ ስራ ገባ ወይ የሚለውን ነገር ስናነሳ አሁን ቅርቡ ላይ ነው እንግዲህ እንደወጣ።
ከዩክሬን ጋር ግጭት ውስጥ ከተገባ በኋላ ነው። በተለይም የሚሳኤል ማከማቻ፣ underground ላይ ያለ የሚሳኤል ማከማቻ፣ ከዛም አልፎ ደግሞ የጦር ammunition የሚባሉ በተለይም ለአውሮፕላን እንደ ግብዓት የሚያገለግሉ የጦር ቦምቦች እና ሌሎች መሳሪያዎችን ለማውደም የተጠቀሙበት ነው። ይህ መሳሪያ እንግዲህ 2017 ጀምሮ የሙከራ በረራ ሚግ 31 K ላይ ያካሄድ ነበረ። ከዛ በኋላ 2018 ላይ በይፋ ፑቲን ራሳቸው ብሔራዊ ቀኑ ሲከበር ይህንን መሳሪያ ማበልጸጋቸውንና የተሳካ ሙከራ መደረጉን ጭምር demonstrate በማድረግ አሳዩ። ለመጀመሪያ ጊዜ በሞስኮ ሰማይ ላይም ይሄው ሚግ 31 የተባለው የጦር አውሮፕላን ይህንን hypersonic ሚሳኤል ኪንዝሃል ሚሳኤልን ታጥቆ የበረረበት ጊዜ ነበረ። በአጠቃላይ በነገራችን ላይ ስለዚህ ሚሳኤል ስናወራ ወደ 480 ኪሎ ግራም የሚመዝን ቦምብ ነው የሚታጠቀው።
480
ኪሎ ግራም፣ አዎ፣ በጣም ብዙ ነው። ይህም ደግሞ እጅግ በጣም ተቀጣጣይ የሚባል፣ እጅግ በጣም ከባድ ጉዳት ያደርሳል ተብሎ የሚታሰብ የቦምብ አይነት ነው ይዞ የሚሄድ። ይሄ ግን አይደለም አስፈሪው ነገር። አስፈላጊ ሲሆን የኒውክለር አረርም ተሸክሞ ጭምር መተኮስና መወንጨፍ የሚችል መሆኑ ነው። ሚሳኤሉ እንግዲህ ገና ሲተኮስ at initial level ከድምፅ በ4 እጥፍ በመፍጠን ይጀምራል። ወደ 5000 ኪሎ ሜትር per hour በመወንጨፍ ይጀምራል። Full የሆነ ወይም ደግሞ ሙሉ የመወንጨፍ አቅሙ ላይ ሲደርስ ግን 12 እጥፍ ወይም ደግሞ 14800 ኪሎ ሜትር በሰዓት የመወንጨፍ አቅምም አለው።
በጣም በፍጥነት ነው የሚንቀሳቀሰው። 14800 ኪሎ ሜትር per hour እንግዲህ መኪና ምን ያህል ይሄዳል የሚለው ነገር
እናንሳና በሱ በጦር ጀቶች አይታሰብም።
በጣም 160 180 ሄደ ከተባለ በጣም ፈጠነ የምንለው ነው። ይሄ ግን 14800 ኪሎ ሜትር per hour መሄድ የሚችል ሚሳኤል ነው። 3000 ኪሎ ሜትር ደግሞ መወንጨፍ የሚችልበት።
እውነት ነው። 3000 ኪሎ ሜትር መጓዙ ደግሞ ብዙ ነገር አለው። አንደኛ በጣም ፈጣን ከመሆኑ የተነሳ በባህሪው ስታየው ለማየትና ለማክሸፍ የሚደረጉ ሙከራዎች እጅግ በጣም አስቸጋሪና ፈታኝ ነው የሚሆኑት። ለጠላት የማስጠንቀቂያ ጊዜ አይሰጥም፣ ለመከላከል የሚያስችል ጊዜ አይሰጥም። ፋታ ሳይሰጥ በፍጥነት ጥቃቱን የሚፈጽም ነገር ነው። ሁለተኛ ደግሞ በዚህ ከባድ ፍጥነትም ውስጥ ሆኖ አቅጣጫውን በመቀየር ወደ የትኛው ኢላማ እየተንደረደረ እንደሆነ እንዳያውቅ ጠላትን የማወናበድ አቅምም ጭምር ያለው ነው። አሁን ብዙ ጊዜ የተለመዱት ባለስቲክ ሚሳይሎች አንዴ ከተወነጨፉ በኋላ የሰጣቸውን projectile ይዘው ይሄዳሉ እንጂ መሀል ላይ የምትቀይረው ነገር ኮርሳቸውን መቀየር አትችልም። ይሄ ግን የሚለየው ነገር እንደፈለገው maneuver በማድረግ፣ አቅጣጫ በመቀየር ጠላት ወደ የትኛው target እንደሆነ ይሄ ሚሳይል የተወነጨፈው መገመት እንኳን እንዳይችል ሆኖ መሰራቱ አንዱ የሚገርመው ነገር ነው። ሌላው ነገር ከምድር atmosphere ም ወጥቶ ተመልሶ re-enter የማድረግ፣ ልክ እንደ ትልልቅ ሳተላይቶችና ሮኬቶች ከምድር atmosphere ም ሁሉ ወጥቶ ተመልሶ ወደ ምድር atmosphere ሲመለስ ምንም ጉዳት ሳይደርስበት በዛው ፍጥነት አቅጣጫውን እየቀያየረ ወደ ታለመለት ግብ ደርሶ እጅግ በጣም ከባድ የሚባል ጉዳት የሚያደርስ ነው። የጉዳቱ መጠን እንግዲህ ከፈንጁ አቅም ትልቅነትና ከዛም አልፎ ደግሞ ካለው ከባድ ፍጥነት ጋር በተያያዘ በቀላሉ ሰርስሮና ቦርቡሮ መግባት ጥቃት ማድረስ የሚችል
የሚፈልገውን ጥቃት ማድረግ በቀላሉ ማድረግ የሚችል ቴክኖሎጂ ነው ማለት ነው።
እንግዲህ ይህን ቴክኖሎጂ ነው ለመጀመሪያ ጊዜ ዩክሬን ላይ ራሽያ የተጠቀመችው በሙከራ ደረጃ በነገራችን ላይ አሜሪካኖች develop አድርገውታል። አንተ እንዳልከው ህንድ፣ ቻይናን የመሳሰሉ ሀገሮች ይህን hypersonic መሳሪያ መታጠቅ እንዳለባቸው አውቀዋል። ሆኖም ግን ይሄ አሁን በ combatant ደረጃ በትክክል በውጊያ አውድ ላይ ተፈትኖ ውጤታማ መሆኑ ልክ እንደ ቀዝቃዛው ዓለም ጦርነት በራሽያና አሜሪካ መካከል ያለውን የመሳሪያ ፉክክር እንደገና የማጦዝ አቅም ይኖረዋል ተብሏል። ምክንያቱም ገና ውጊያ ላይ ያልሞከሩት ነው። እንዳልኩ አንዳንዴ ውጊያም ላይ አስገብተው ቅድም እንዳልኩ አይነት የአሜሪካ አውሮፕላን አይ በፍጹም አይታይም ብለህ አላየንም ብለው እስኪያላግጡ ድረስ ተመቶ ሊወድቅ ይችላልና በተግባር ሲፈተንና ሲሞከር አንድ ነገር እኩል አይደለምና ይሄ ትንሽ ቅድሚያውን እንዲወሰድ አድርገውታል። እንደውም ብዙ ተንታኞች የሚሉት ምንድን ነው፣ ይሄንን hypersonic ሚሳኤል የተጠቀሙት ራሻዎች as such በጣም አስፈላጊና አንገብጋቢ ሆኖ ወይም የውጊያውን አውድ የሚቀይር ከባድ ፍንዳታ ተፈልጎ ሳይሆን ከዚያ ይልቅ የስነ ልቦና ጦርነቱን የፈለጉት፣ አዲስ ቴክኖሎጂ መፍጠራቸውን በጠላት መንደርም ሽብር መፍጠራቸውን፣ እንዲህ አይነት የጦር መሳሪያ መጠቀም ጀመረች የሚለውን ጠላትን ያረዳል፣ በሩቅ ላለ ጠላት ማስጠንቀቂያ ይሆናል። በተመሳሳይ ሁኔታ ደግሞ ለራስ ሰራዊትና ለወገን ኃይል ደግሞ ኩራትና በራስ መተማመንን ከፍ ያለ።
ጦርነቱን ስንመለከተው እንግዲህ በሁለት ጎራ የተከፈለ ነው ያለው። ራሽያ የሚደግፍ አለ፣ ዩክሬን የሚደግፍ አለ። ራሽያን ቴክኖሎጂ ተጠቀመች እያልን ነው። ራሽያን የማይደግፉ አካላት ደግሞ ራሽያን በተለያዩ ነገሮች ለማዳከም ብዙ ስራ እየሰሩ ነው የሚገኙት። ብዙ ማዕቀቦችን እየጣሉ ነው የሚገኙት ራሽያ ላይ። ራሽያ ደግሞ ማዕቀቡን ጣሉ፣ ከኔ ጋር የምትገዙት ነገር ካለ ደግሞ በራሴ ገንዘብም ግዙ እያለች ነው ያለችው ራሽያ። እና ምን ያህል ነገሩ እየከረረ እንደሄደ የሚያሳይበት አንዱ መንገድም ይሄ ነው።
አዎ፣ እንግዲህ ምዕራባውያን እንደሚታወቀው በግልጽ አቋም ይዘዋል። ከዩክሬን ጎን በሚችሉት ነገር ሁሉ ከጎን ተሰልፈዋል። በሚችሉት ነገር ሁሉ ራሽያን የማዳከም ስትራቴጂ ውስጥ ገብተዋል። እንደውም አሁን latest ኡ ነገር ፑቲን ራሱ እነዚህ ሴቶች እያሉ የሚጠሯቸው በይፋ ልጆቼ ብለው ጠርተዋቸው አያውቁም እየተባሉ የሚጠቀሱ ሁለት ሴት ልጆቻቸውም የማዕቀቡ አካል እስከ መሆን ድረስ መጥቷል። እንግዲህ ገና ምስራቅ ጀርመን ሰላይ ሆነው፣ የኬጂቢ ሰላይ ሆነው በነበሩበት ዘመን ህጋዊ ከሆኑ ባለቤታቸው የተወለዱ ሁለት ሴቶች ናቸውና አሁን ሌላ ሚስት አግብተው ሌላ ሁለት ልጆችን ወልደዋልና እነዚህ ሁለት ሴቶች ጭምር የማዕቀቡ አካል እስኪሆኑ ድረስ ወደ ቤተሰብ ወርዷል ማለት ነው። አገሪቱ በኢኮኖሚም በወታደራዊ እንቅስቃሴም የፑቲን በጣም የቅርብ ሰዎች ናቸው በሚባሉ ነጋዴዎች፣ የጦር ጄኔራሎች፣ ባለስልጣናት፣ የባንክ የገንዘብ እንቅስቃሴ፣ የነዳጅ ዝውውር ይሄ ሁሉ ተደርጎ አልቆ አሁን individual ወደ ፑቲን ቤተሰብ እስከ መግባትና ልጆቻቸውንም የማዕቀብ አካል እስከ ማድረግ ድረስ ተሰርቷል። ያም ሆኖ እንግዲህ ብዙ ነገር ይሰራል።
አዎ፣ ምክንያቱም የአካባቢ አሁን ብዙ ጊዜ አሜሪካን፣ እንግሊዝ ምናምን ብለን ነው የምንጠራውና ወደ ራሻ ብዙ ጊዜ ምን አለ ብለን አናይም። እና አሁን ያለው ሁኔታ ስንመለከት ግን ራሻ ዩክሬን ስንመለከት በዘይት እንኳን የምግብ ዘይት ከሚያመርቱ የዓለማችን ሀገራት ተራ ቁጥር ሲቀመጥ አንደኛና ሁለተኛ የሚቀመጡት ራሻና ዩክሬን ናቸው። በነዳጅም በጋዝም ቢሆን ነዳጅን ብንመለከት ትልቅ አምራች አገሮች ናቸውና የዓለምን ኢኮኖሚ አሁን እያቀዘቀዙትም ያለውን ሁኔታ የምንመለከተው ነው። ሀገራችን ላይ ያለውን የኑሮ ውድነት ስንመለከት እዛ አካባቢ ሊመጡ የሚችሉ የጥሬ እቃዎችና የምግብ ዘይቶች በመቅረታቸው ምክንያት ምን ያህል ኢኮኖሚያችን ራሱ እኛ ጋር effect እንዳሳየ ነው። ስለዚህ በአጠቃላይ በዓለም ላይ ስንመለከተው ብዙ ነገሮችን effect እያሳየ ነው ያለውና የነሱም ይህን ነገር control ለማድረግ የሚሄዱበት መንገድም አንዱ ይሄ ነው ብዬ አስባለሁ።
አዎ፣ ሌላው እንግዲህ ከዚህ ከቴክኖሎጂ ጋር ተያይዞ በጣም ትልቅ ስራ እየተሰራበት ነው ተብሎ የሚታሰበው ነገር የፕሮፓጋንዳው ጉዳይ ነው። እንግዲህ ፕሮፓጋንዳ በአንድ ጦርነት ውስጥ እጅግ በጣም የሚታወቅ ትልቅ ትልቅ መሳሪያ ነውና አሁን ላይ የ deep fake ቴክኖሎጂና ይሄ ደግሞ disinformation የምንለው ነገር እጅግ በጣም ስራ ላይ እየዋለ ያለ ነገር ነው። ልክ ከዚህ በፊት እንደምትለው እኛም ሀገር አሁን በሰሜኑ የህልውና ማስከበር ዘመቻና ሉዓላዊነትን የማስከበር ዘመቻም ላይ ብዙ ዲጂታል ወያኔና ደጋፊዎቻቸው deep fake ኦችን ሲሰሩ ነበረ። Disinformation ም የተዛባ መረጃንም ሲያሰራጩ ነበረ። ዓለም አቀፍ ሚዲያዎችም ሳይቀር እነሱን ደግፈው የቆሙ ሲያደርጉ ነበር። ብዙ ምስሎችንም አምጥተን እዚህ ስቱዲዮ ሁሉ ተወያይተንባቸዋል።
ያልገባ መሳሪያ፣ ኢትዮጵያ ውስጥ ያልገባ መሳሪያ፣ ጦርነቱ ላይ ያልተሳተፈ መሳሪያ እኛ ታጥቀናል እናሸንፍ ነው የሚል ነገር ሁሉ አይተናል። ራዳሮች ሁሉ ነበሩ።
እውነት ያልተመታ አውሮፕላን፣ የ game ላይ ያለ የአውሮፕላን ቦምቦች ሁሉ ተግባር ላይ ውለው እዚህ ስቱዲዮ አምጥተን ለተመልካቾቻችን ጋብዘን ነበረ። አሁንም እንግዲህ እነዚህ ነገሮች እዚህ ጦርነትም ላይ ትልቅ አስተዋጽኦ እየተወጡ እንደሆነ እየታየ ነው። እንደውም በጣም አስደንጋጩ deep fake ምናልባት ምስሉን ስቱዲዮም ላይ ካለ ማየት እንችላለን። ፕሬዚደንት ዜሌንስኪ እጃችሁን ስጡ የሚል መልእክት አስተላለፉ ተብሎ የተሰራ deep fake እጅግ በጣም ግርታን ፈጥሮ በመላ ዩክሬን viral የሆነ ምስል ነበርና እውነት ነው አይደለም የሚለው እስኪጣራ ድረስ በጣም ትልቅ ብዥታን ፈጥሯል። እንግዲህ አንድ የሀገር ፕሬዚደንት ገና ጦርነቱ በተጀመረ በቀናት ውስጥ እጃችሁን በቃ በሰላም ስጡ፣ እኔም surrender ላደርግ ነው፣ እጄን ልሰጥ ነው ብለው አሉ ማለት already over፣ ጦርነቱ አበቃ ማለት ነውና ሌላ ምንም ሊጨምሩ የሚችሉት ነገር አይኖርም። ስለዚህ ይዛም ላይ እንግዲህ ይሄ ቴክኖሎጂ መዋሉ ምን ያክል ዓለም አሁን ላይ በሰው ለሰው ውጊያ፣ በሰው ለሰው መረጃ መሰብሰብ ወይም የፊት ለፊት የእግረኛ ውጊያ ወይም ደግሞ የተለመዱት አይነት የጦር አውሮፕላንና የሌሎች ውጊያዎች ሳይሆኑ ሳይበር ቴክኖሎጂዎችን በመጠቀም፣ በጣም smooth የሆኑ ቴክኖሎጂዎችን፣ soft ቴክኖሎጂዎችን በመጠቀም ውጊያዎች እየረቀቁና እየተወሳሰቡ መምጣታቸውን ያሳያል። እንግዲህ ራሽያ እንደሚታወቀው የፌስቡክን ጨምሮ ትዊተርና ሌሎቹንም license ኦቻቸውን ነጥቃለች፣ ከልክላለች። በዛ አካባቢ አይደረግም እና እንደውም የምዕራባውያን ሀገሮች ራሽያውያን የራሽያን ቴሌቪዥን ብቻ ነው የሚከታተሉ። ስለዚህ ስለ ጦርነቱ ያላቸው መረጃ የሚመነጨው ከራሽያ ቴሌቪዥን ነው። ያም ደግሞ እንደ ልብ ፑቲን በትክክል ዩክሬን ላይ ምን እየተደረገ እንደሆነ ሳያውቁ ፑቲን ህዝባቸው እንዲሰማ ወይም እንዲያይ የሚፈልጉትን ምስል ብቻ እየመረጡ፣ አንዳንዴም የቴሌቪዥን ጣቢያውም ሳይቀር አንዳንድ የተደረሰባቸውም deep fake ኦች ስላሉ ነው። Deep fake ኦችን በመጠቀም የተሳሳተ መረጃ ጭምር እየሰጠ የጦርነቱን ቅርጽ የሚቀይር ነገር አድርጓል እየተባለም ሲከሰስ ድረስ እንግዲህ እነዚህም ውጊያው ላይ ያሉ ነገሮች ናቸው።
ሀገራት ጦርነት ላይ በሚሆኑበት ጊዜ እንግዲህ መንግስታት ያን ነገር control የሚያደርጉበት mechanism አላቸው። ምክንያቱም ልቅ የምታደርገው ከሆነ ብዙ ነገሮችን ታጣለህ። እኛ ሀገር ላይም በተለይም ደግሞ መጀመሪያ መስከረም፣ ጥቅምት፣ ህዳር አካባቢ ላይ ጦርነቱ በተጋጋለበት ወቅት ላይ መረጃ የሚገኝ የነበረው ከመንግስት side ብቻ ነበረ። ማንኛውም ሰው ዩቲዩብ ላይ እንዳይለጥፍ ሁሉ መመሪያ፣ የመረጃ ደህንነት ሁሉ እንዳትዘግቡ፣ ዩቲዩበሮች እንደዚህ አይነት ነገሮች እንዳታደርጉ ሁሉ የሚል እንትንም ትእዛዝም ሁሉ አስቀምጦ ነበር እና የሚጠበቅ ነገር ነው። በራሽያ ላይ ስትመጣ ደግሞ ከአሜሪካ ጋር ያላቸው ቁርሾ የቆየ ነው።
እውነት።
የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ስልጣን ላይ በነበሩበት ጊዜ ከራሻ ጋር በሚጋጩበት ጊዜ ራሻዎች ይሄን ነገር አትጠቀሙ፣ ቻይናዎች ይሄን ነገር አትጠቀሙ። ለምሳሌ የዊንዶውስ ስልካችን የምንጠቀመውን የ operating system አንድሮይድ free operating system ነው፣ የአሜሪካን ነው። ቻይናዎች እንዳይጠቀሙ ከልክሎ ነበረ። የሚከለክሉበት ጊዜ ወደ ራሻ ነው ያዞሩት ፊታቸውና ራሻ ላይ ሄደው ሆንግሜንግ የሚባል operating system ራሻ develop አድርጋላቸው መጠቀም ጀምረዋልና ይህ የተለመደና ያለ ነገር ነው። ምንም ማድረግ የማትችለው ነገር።
በነገር ላይ እንደው ትራምፕን ካነሳቸው ላይቀር ፑቲንን በማወቅ ረገድ የፕሬዝደንትነት እድል አላገኙም። ያው የተወዳደሩት ከኦባማ ጋር በመሆኑ ነው እንጂ ጆን ማኬን ሁሌም በምርጫ ቅስቀሳቸው ወቅት የሚሉት አንድ ነገር ነበረ። "When I see Putin, I see three letters, KGB" ይሉ ነበርና ሁሌም በቃ ፑቲንን ስናስበው ኬጂቢን እያሰብን መሆን አለበት። አሁን ያ ኬጂቢ የሚባለው ነገር በነገራችን ላይ PSV የሚል ሌላ ምህጻረ ቃል ተሰጥቶታል። ቀድሞ ስሙ ኬጂቢ ነው። ብዙ ሰው አሁንም ድረስ የራሽያ የስለላ ተቋም ኬጂቢ ነው የተለመደ ነው።
ኬጂቢ ብሎ ነው የሚጠራው። ሞሳድ ሲአይኤ ይላል።
ያ በልብ ወለዶቻችን በፊልሞቻችን ምናምን ስናያቸውም ያደግናቸውም ተቋማት ናቸውና እርሳቸው ሁሌ ይሉ ነበረ፣ ፑቲንን ሳይ ሶስቱን ፊደላት ነው የማየው ፊቱ ላይ፣ ኬጂቢ የሚሉ ፊደሎች ናቸውና ሰውየው እጅግ በጣም ውስብስብ ሰው ናቸው። የስለላው ዓለም ውስጥ ረዥም ጊዜ የኖሩ ሰው ናቸው። አሁንም ብዙ የሚያስገርሙ ነገሮችን የሚያደርጉ ሰዎች ናቸው። እንደው በጣም የዩክሬኑ ጦርነት አጋልጦ ከሰጣቸው ባህሪያቸው አንዱ የሚጠቀሟቸው ረዣዥም ጠረጴዛዎች ናቸው። ለሁለት ምክንያት ነው የሚጠቀሟቸው። አንደኛው በእሳቸውና እዛ ዳር በተቀመጠው ሰው መካከል ያለውን የስልጣን ርቀት በደንብ እንዲያውቁ ከመፈለግ ነው። ሁለተኛው ደግሞ የሚፈሩት እሳቸውም ተደጋግሞ በራሳቸው agent አድርገውታል ተብሎ የሚታሰበው የ radioactive agent ጥቃት እንዳይሰነዘርባቸው በመፍራት ነው ይባላልና ከዛ ጀምሮ ብዙ ውስብስብ የሆኑ በጣም ሊገለጹ የማይችሉ የስለላው ዓለም በሰብናቸው ላይ የፈጠረባቸው ነገሮች አሉ። ከዚህ ጋር ተያይዘው እንግዲህ ብዙ ነገሮች፣ ብዙ ቴክኖሎጂዎች አሉ። ነገራችን ላይ ተመልካቾቻችን search ቢያደርጉ የሚገራርሙ ነገሮች ያነሳሉ። እንደው እኛ አንኳር አንኳሮቹን በ category እናንሳቸው ብለን ነው እነዚህን ያመጣነው።
መልካም፣ እንግዲህ መረጃዎችን እያጠናቀቅን ነው።
እውነት ነው።
ተመልካቾቻችን፣ እንግዲህ በዛሬው ፕሮግራማችን የተለያዩ መረጃዎችን አደረስን። በተለይም ደግሞ መጀመሪያ አካባቢ ላይ ፕሮግራማችንን ስንጀምር አምስት ቴክኖሎጂዎችን ወደ እናንተ አድርሰን ነበረ። ዛዮን ሳይበር የሚባለውን የብስክሌት መሰል ቴክኖሎጂ ወደ እናንተ አድርሰናል። ቀጣይ ደግሞ RS 30 Surface Soap የሚባለው ቴክኖሎጂ ደግሞ ጠረጴዛችንን እና አካባቢያችንን ለማጽዳት የምንጠቀምበት ነው። አሁን አማረም ስለ ራዲዮ ቴክኖሎጂ እያነሳ ነበርና radio ray ዎች ይኖራሉ። በ UV ray አማካኝነት ደግሞ ማጽዳት እንደሚቻል decode እና ቩ የመሳሰሉ ቴክኖሎጂዎችን ካሜራዎችንም ወደ እናንተ አድርሰናል። በተጨማሪም ደግሞ ወደ ራሽያና ዩክሬን ጦርነት ስንመጣ ጦርነቱ ላይ ያለውን ቴክኖሎጂ ምን ይመስል ነበር የሚለውን፣ ስለ ሳተላይት፣ social media ዎች ላይ ምን አይነት ነገሮች እየተመለከትን ነው፣ deep fake የሚባል ነገር ማነሳን፣ ፔጋሰስ የሚባለውን ቴክኖሎጂ ምንድን ነው የሚለውን ደግሞ ዳሰናል። Hypersonic የሚባል ቴክኖሎጂም እንደዚሁ ጦርነቱ ላይ ውሏል የሚል ነገር አንስተናል። ምስሉ ለዳይሬክተራችን አልደረሰም። ዩቲዩብ ላይ ይህን ፕሮግራም በምንጭንበት ጊዜ አብረን አካተን ወደ እናንተ እናደርሳለን። ፕሮግራሙ ያለፋችሁም እንደገና መመልከት የምትፈልጉም ተሾመ አበበ የሚል ዩቲዩብ ቻናል አለ። እዛ ላይ ገብታችሁ ማግኘት ትችላላችሁ። ፕሮግራማችን ይህን ይመስል ነበረ። ዳይሬክተራችን መስፍን ታረቀኝ ነበር። እኔና አማራ ደማሱ ደግሞ ፕሮግራሙ ወደ እናንተ አደርሰናል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።